Hello guys፣ እንዴት ናችሁ? በላይ ነኝ በድጋሚ። ዛሬም እንደተለመደው የክሪፕቶ ከረንሲ ጭውውታችን እንቀጥላለን። የዛሬው ጭውውታችን ትንሽ ለየት ያለ ነው። ጥያቄዎች መመለስ ላይ ነው የመጣነው። ድምፄ ትንሽ ለውጥ ካለው የአየሩ ለውጥ ያመጣው ነው። ምናልባት እንደ ጉንፋን እየሆነ ሊሆን ይችላል እና አዲሱን ድምፄ ልመዱት። ከታች አድራሻዬን ብዙ የለም። ከዚህ በኋላ ግን ኢሜይሌንም ዋትሳፕ ቁጥሬንም ቴሌግራሜንም ተውላችኋለሁ። ምክንያቱም አንዳንድ ሰዎች እኔን ለማግኘት እየፈለጋችሁ communicate ለማድረግ ተቸግራችኋል። እንግዲህ subscribe የሚያደርገው ሰው እየጨመረ፣ ፕሮግራማችን የሚከታተለው ሰው እየጨመረ በመጣ ቁጥር ብዙ ጥያቄዎች ያላቸው ሰዎች መጠየቅ እየፈለጉ ነው። ያንን ፍላጎታችሁን በእውነት ከልብ አስደስቶኛል። እኔንም የበለጠ እንድሰራ፣ የበለጡ አዳዲስ ቪዲዮዎችን እንዳመጣ፣ እናንተንም ለማስተማር በማረገው ደግሞ ጥረት፣ ነገሮችን ቀለል አድርጌ ለማቅረብ በማረገው ጥረት እኔም የበለጠ እየተማርኩ ስለሆነ በዚሁ አጋጣሚ ምስጋናዬን ላቀርብ እፈልጋለሁ። አሁን ወደ በውስጥ መስመር comment ላይ chat አድርገን ወደ መጣልኝ መልእክት እንሂድና እስኪ እናዳምጥ።
Hello ወንድም በላይ፣ ጌትነት እባላለሁ። ያው ከጣሊያን ነው የምደውልልህ፣ መልዕክቱን የማስተላልፍልህ ማለት ነው። ምናልባት ያለንበት ከተማ የሰዓት ልዩነት ስላለ ምናልባት እዛ ሌሊት ይመስለኛል አሁን ሳስብ፣ እዚህ ግን ከቀኑ 5 ሰዓት ላይ ነው። ለማንኛውም ለዚህ ለተቀደሰ ተግባርህ ወይም ትምህርትህ እያመሰገንኩኝ፣ በተጨማሪም ከጅምሩ ላለህ የማስረዳት ብቃትና ሰዎች በጉጉት እንዲከታተሉ ለማድረግ እየተጠቀምክበት ያለው ዘዴ በጣም ቆንጆ ነው እና እደግ ተመንደግ ያሰኝሃል።
አመሰግናለሁ አቶ ጌትነት። ያው የቢያቴክ ዓላማው፣ የመጀመሪያው ዓላማ ዓለም ከደረሰበት የክሪፕቶ ከረንሲ ወይም cryptography እውቀት ተመጣጣኝ እውቀት እንዲኖረን ነው። Cryptography፣ cryptocurrency፣ blockchain technology፣ ቢትኮይን እና other altcoin፣ ሌሎች እንደ ቢትኮይን አይነት ያሉ ገንዘቦች፣ ሁሉም ነገር ለዓለም አዲስ ነው። በ central database system ውስጥ ተበልጠናል፣ ተቀድመናል። እነሱ በጣም ብዙ ሄደዋል፣ እኛ ኋላ ቀር ነን። በዚህኛው በ blockchain technology ግን ዓለም ሁሉ እኩል ነው። በዚህ ሰዓት ዓለም እኩል ስለሆነ በዚህ ሰዓት እኛም ዓለም ራሱ ምንድን ነው የሚለውን ጥያቄ እኛም በሚገባን ቋንቋ በአማርኛ ይሄ ነገር ምንድን ነው የሚል ነገር በእያንዳንዱ አበሻ አይምሮ ውስጥ እንዲመጣ እፈልጋለሁ። ይሄ ነገር ምንድን ነው? ለወደፊቱ ምን ይጠቅመናል? የት ያደርሰናል? እኔስ በግል እንደ ግለሰብ ምን ያህል እጠቀምበታለሁ? ቴክኖሎጂውንስ ምን ያህል ነው ቶሎ adapt ማድረግ ያለብን? ይሄ ቴክኖሎጂ ሲሻሻል እኛስ አብረን እንዴት ነው የምንሻሻለው? እኛስ ቴክኖሎጂ ላይ ምን ተጨማሪ ነገር ጨምረንበት እንዲሻሻል እናደርገዋለን? ይሄ ቴክኖሎጂ ዛሬ በቢትኮይን ተጀመረ እንጂ፣ በ currency ተጀመረ እንጂ እያደገ ወደ ሌሎች ነገሮችም እየገባ ይሄዳል። ሁሉን ነገር የሚተካ፣ ሁሉን ነገር የሚሰራ፣ ሁሉ ነገር ውስጥ የሚመጣ ነገር ነው እና ዛሬ ከእንጭጩ ብንማረው ጥሩ ነው። ይሄንን እንግዲህ ሌሎችን ለማስተማር የተነሳሳሁት ቴክኖሎጂውን በጣም ከመውደድ የተነሳና ለሌሎች በቅንነት ሌሎችም ከዚህ ቴክኖሎጂ መጠቀም የሚፈልጉ እንዲጠቀሙ ነው። ይሄ ማለት ሁሉም ሰው ይሄንን ይፈልጋል ማለት አይደለም፣ ለሚፈልጉ ሰዎች ብቻ ነው። ግን አንድ ነገር ልማር፣ ዩቲዩብ ውስጥ ልማር ለሚል ወይ ደግሞ መሸጋገሪያ ይሁነኝ ለሚል ሰው እንደ መነሻ ያገለግላል። እንግዲህ የማስረዳት ችሎታዬን እንግዲህ አመሰግናለሁ አቶ ጌትነት ስላደነቁልኝ። በጉጉት ይሄንንም የምትከታተሉ ሰዎች ከልብ አመሰግናለሁ። ሌሎቻችሁም እንደ አቶ ጌትነት comment ኣችሁን ላኩ፣ ጥያቄዎቻችሁንም አቅርቡ። ተጨማሪ ነገርም ለሌሎች ሰዎች እናንተ የምታውቁትን አካፍሉ። ሌላው ይማር፣ እንወቅ፣ እንሻሻል። አቶ ጌትነት ከጣሊያን እናመሰግናለን። Contact ላደረጉን፣ ያው ፕሮግራማችን በጣም ወደውታል። እስኪ ወደ ጥያቄው እንሂድ።
Hello በላይ፣ ይኸውልህ፣ ወደ ጥያቄ ስመጣ Coinbase ከፍቻለሁ። Coinbase ከፍቻለሁ። Coinbase ውስጥ ቢትኮይን ገዝቻለሁ። ከ Coinbase ውስጥ ኢንዱስትሪ ውስጥ ቢትኮይን በመግዛቴ የማገኘው ጥቅም ቢትኮይን ዋጋ በጨመረ ቁጥር የእኔም ያስቀመጡት ገንዘብ ይጨምራል፣ በቀነሰ ቁጥር ይጨምራል። ከዚህ ውጭ ሌላ ጥቅም አለው ወይ? ይሄ
አሁን ምንድነው እቺ ጥያቄ የምትለው? Coinbase ላይ ያው ባለፈው ስለ Coinbase የሰራነው ቪዲዮ ነበረ። Coinbase ላይ ቢትኮይን መግዛት really appreciate አደርጋለሁ። የቢትኮይን ዋጋው ሲጨምር እኛም Coinbase ላይ ያስቀመጥነው ቢትኮይን ዋጋው አብሮ ይጨምራል። ቢትኮይኑ ግን አይቀየርም። ምን ማለት ነው? የገዛነው ለምሳሌ 0.5 ቢትኮይን ከሆነች፣ 0.5 ቢትኮይን ዛሬ ስንገዛት 2000 ዶላር ከሆነ ዋጋዋ፣ የቢትኮይን ዋጋ 10,000 ሲደርስ 0.5ነቷ አትቀየርም። ቢትኮይኗ ግን ምንዛሬዋ 5000 ዶላር ይደርሳል ማለት ነው። ስለዚህ የሚጨምረው የምንዛሬው ነው እንጂ ራሱ ቢትኮይኑ በራሱ አይቀየርም። የምንዛሬው ሲቀንስ እጃችን ላይ ያለውን ቢትኮይን ይቀንሳል። ለምሳሌ ስንገዛው፣ ቢትኮይኑን ስንገዛው 2000 ዶላር የገዛነው ቢትኮይን የአንድ ሙሉ ቢትኮይን ዋጋ 4000 ነበር። የቢትኮይን ዋጋ 3000 ሲወርድ የ0.5 ቢትኮይኗ ዋጋ 1500 ይሆናል ማለት ነው። So ሲቀንስ አብሮ ይቀንሳል ምንዛሬው፣ ሲጨምር አብሮ ይጨምራል ምንዛሬው ማለት ነው። ሌላ ጥቅም የሚለው ጥያቄ ነው። የምንጠቀመው ጥቅም ምንድን ነው ነው? Coinbase ላይ በማስቀመጣችን የምንጠቀመው ጥቅም ያው ማስቀመጥ መቻላችን፣ secure wallet መሆኑ ነው Coinbase። ሁለተኛው ጥቅም ደግሞ ለሌሎች ሰዎች Coinbase ን refer ስናደርግ ሪፈራል 10 ዶላር ሌሎች ሰዎች Coinbase ላይ ሲገዙ እናገኛለን። ያቺ 10 ዶላር የምታወጣ ቢትኮይን ግን የምትመጣው ከሰውየው ላይ ተቀንሶ ሳይሆን Coinbase ራሱ ነው የሚከፍለን። So link ኣችንን ለሌላ ሰው ማካፈል ጥሩ ነው። እኔ እስካሁን link ኤን share አላረኩም። ተከታይ ካፈራሁ እና ሰዎች የሚገዙ ከሆነ እዚህ ደረጃ ይደርሳል ብዬ አልጠበቅኩም ነበር። እኔም link ኤን share አረጋለሁ ማለት ነው። I think የመጀመሪያውን ጥያቄ የመለስኩት ይመስለኛል።
መጀመሪያው ጥያቄ ነው በላይ።
Okay፣ ወደ ሁለተኛው ጥያቄ እንሂድ።
ሌላ ሁለተኛው ጥያቄ ስለ blockchain ባለፈው በደንብ አድርገህ እንዳስተማርከው download አድርጌዋለሁ፣ አስቀምጬዋለሁ። Download አድርጌ ማለት ነው። ግን በ blockchain ውስጥ ገንዘብ መላክና መቀበል ብለህ አስረድተናል። ገንዘብ መላክና መቀበል ሲባል ኢትዮጵያ ውስጥ ያለ ሰው blockchain ን application ከፍቶ ያስቀምጣል። እኔም blockchain ን አስቀምጣለሁ። ከዛ በ blockchain ገንዘባችንን መስጠትና መቀበል እንችላለን ያልኩ ይሄ አንደኛው ነው። እኔ
Okay፣ አንደኛው ላይ እንምጣ። Blockchain wallet download ካረግን በኋላ ገንዘብ መላክና መቀበል እንችላለን የሚለው ነገር አዎ ይቻላል። በ blockchain ለሌሎችም ሰዎች ይህ መልስ ይሆናል። መላክም ሆነ መቀበል እንችላለን። ዋናው blockchain wallet ኣችን secure መሆኑ ነው። Backup ማድረጋችን፣ password ኣችን ጠንካራ መሆኑ፣ public WiFi አለመጠቀማችን እና ሌሎች ሰዎች access ባያደርጉት የራሳችን ገንዘብ ራሳችን access ብናደርግ ጥሩ ነው። So ግን blockchain wallet ብቻ አይደለም። ከ blockchain wallet ወደ Coinbase ም መላላክ ይችላል። ከ Coinbase ም ወደ blockchain መላላክ ይቻላል። ሌሎች wallet ኦችም አሉ እንደ JXX፣ ማንኛውም wallet መላላክ ይችላል። ምን ማለት ነው? የ wallet ኣችን ከአንዱ ባንክ ወደ ሌላው ባንክ ገንዘብ እንደመላላክ ነው። ስለዚህ የግድ አንድ አይነት wallet ሊኖረን አይገባም ማለት ነው። የትም ቦታ ይሰራል። ገንዘብ ከየትም ቦታ ወደ የትም ቦታ ኢንተርኔት እስካለ ድረስ መላላክ እንችላለን ማለት ነው። እስኪ
ግን በ blockchain ገንዘቤን deposit ማድረግ እችላለሁ ወይ? With fixed months, days ሊሆን ይችላል፣ year ሊሆን ይችላል። እንዴት ነው deposit ላደርግ የምችለው በ blockchain? በ blockchain ይቻላል ወይ? ከዛስ የየዕለቱን interest በእንግሊዝኛው ይሄ compound interest መቁጠር ይችላል ወይ? እስቲ በዚህ ነገር ላይ አንድ ቪዲዮ ብትሰራልን ደስ ይለኛል።
ወይንም ሌላ deposit የሚደረግበት አለ ወይ?
አሁን ጥያቄው ወደ ሶስተኛው ጥያቄ የ blockchain wallet ላይ ገንዘብ deposit ማድረግ እችላለሁ ወይ ነው። አዎ ይቻላል። Deposit የምናደርገው ገንዘብ ለወራትም ለአመታት ስናስቀምጠው interest ወይም ደግሞ compound interest ይኖረዋል ነው። Interest ማለት ወለድ ማለት ነው። ወለድ ይኖረዋል ነው። በቢትኮይን ላይ ወለድ የሚባል ነገር የለም። የሚኖረን ምንድን ነው? Deposit ያደረግነው ገንዘብ ወይም ቢትኮይን ወይም ሌሎች እንደ ቢትኮይን አይነት ያሉ ክሪፕቶ ከረንሲዎች ምንዛሪያቸው እየጨመረ ሲሄድ የእኛም እጃችን ላይ ያለው ምንዛሬው እየጨመረ ይሄዳል። ስለዚህ interest ሳይሆን የምናተርፈው፣ እኛ የምናተርፈው ምንዛሬው ከመጨመሩ ነው። ለምሳሌ አሜሪካ ያሉ ሰዎች ወደ ኢትዮጵያ ሰው ሲሄድ ዶላር ስጥልኝ፣ ለቤተሰብ ዶላሩን ስጥልኝ፣ ብር ሳይሆን የሚፈልገው ዶላሩን ይላል። ለምንድን ነው ሰው ዶላሩ ኢትዮጵያ እንዲሰጥለት የሚፈልገው? ዶላሩ በተቀመጠ ቁጥር ምንዛሬው ይጨምራል ብሎ ስለሚያምን ነው። አሁን ደግሞ ቢትኮይኑ በተጨመረ ቁጥር ወደ ዶላር ራሱ ሲመነዘር ምንዛሬው እየጨመረ ይሄዳል። ልክ የዶላር ወደ ብር ሲመነዘር እየጨመረ እንደሚሄደው ቢትኮይኑ ወደ ዶላር ሲመነዘር ወይም ወደ ዩሮ ሲመነዘር ምንዛሬው እየጨመረ ይሄዳል። ስለዚህ ምን interest ሳይሆን የምናገኘው deposit በማድረጋችን ወይም ለረጅም ጊዜ በማስቀመጣችን የወርቅ value እየጨመረ እንደሚሄደው የቢትኮይን value ም እየጨመረ ይሄዳል ማለት ነው። እሺ፣ ወደሚቀጥለው ልሂድ።
BitConnect ን download አድርጌው download ለማድረግ ሞክሬው ነበር፣ ግን error 522 error 522 እያለ አስቸግሮኛል። ሌላ ካለ እስቲ deposit አድርገን በየቀኑ ወለድ የምናገኝበት መንገድ።
አሁን ሌላው ጥያቄ እችኛው ትንሽ advance ጥያቄ ነች። Deposit የማናገኝበት ከሆነ wallet ላይ ማስቀመጥ ሌላ deposit ስናደርግ ወለድ የምናገኝበት አለ ወይ? ለምሳሌ እንደ BitConnect አይነት ነው። BitConnect ን error 522 ይላል። Error 522 ማለት ምንድን ነው? ይሄ BitConnect የሚባል አንድ company ነበረ ከዚህ በፊት። ይሄ BitConnect የሚባለው company ከቢትኮይን ያላቸውን ሰዎች 10% ወይ ይሄን ያህል percent ወለድ ከፍላችኋለሁ እና ቢትኮይናችሁን ለእኔ ስጡኝ ይል ነበር እና ሰዎች ቢትኮይናቸውን እዛ deposit ያደርጉታል። ሰዎች ቢትኮይናቸውን እዛ deposit ባደረጉ ቁጥር እሱ ወለድ እሰጣለሁ ይላል። አይገባኝም ሰዎች የዛን ጊዜ ለምን ይሰጡ እንደነበረ። እኔ BitConnect ን በደንብ አውቀው ነበር፣ ግን BitConnect ምንም አይነት ቢትኮይን deposit አላረኩም። ምክንያቱም ቢትኮይኑ እኔ ጋር ቢቀመጥ ከ10% በላይ ምንዛሬው ይጨምራል። እነሱ ግን 10% ነው promise የሚያደርጉት። አሁን ስለ BitConnect fail አድርጓል። ለዚህ ነው error 522 የሚለው website ኣቸው። ለምንድን ነው fail ያደረገው? ወደፊት ወይ በ detail እናወራዋለን። Fail ያደረገበት ምክንያት የቢትኮይን ዋጋ ጨምሮ ተመልሶ የቢትኮይን ዋጋ ሲቀንስ ቃል የገባውን deliver ማድረግ ወይ ደግሞ ቃሉን መጠበቅ ስላልቻለ ከሰረ። አሁን BitConnect ከዚህ በኋላ የለም። ከዚህ በኋላ ይመጣልን ብዬ አላስብም። እንደ BitConnect አይነት company ዎችን ቢመጡ እኔ trust አላረጋቸውም። So ስለዚህ ይሄኛው የወለድ system ኡ የ BitConnect ብዙ ሰዎች ተጠቅመዋል፣ ብዙ ሰዎች ገንዘብ አግኝተዋል፣ ብዙ ሰዎች ደግሞ ገንዘብ ሳያገኙ ቀርተዋል። ይሄ ነው። ሌላው ቢትኮይናችን deposit የምናደርግበት መንገድ blockchain ብቻ አይደለም፣ ሌላም deposit የምናደርግበት መንገድ አለ። ያም ሌላ deposit የምናደርግበት መንገድ hot wallet እና cold wallet ይባላል። Cold wallet እና hot wallet አለ። Cold wallet ማለት ከኢንተርኔት ውጪ ቢትኮይናችንን ስናስቀምጥ ነው። Hot wallet ማለት ደግሞ ኢንተርኔት የሚነካው gadget ውስጥ ቢትኮይናችንን ስናስቀምጥ ነው። ለምሳሌ cold wallet የምንላቸው ነገሮች ለምሳሌ የቢትኮይን መያዣ flash ኦች አሉ፣ እንደ Ledger የሚባል ሞባይል ኢንተርኔት የማንጠቀምበት ግን specifically ለዚህ የምናዘጋጀው ሞባይል ቢኖረን፣ PC ከኢንተርኔት ነፃ የሆነ PC ብናዘጋጅ፣ ወይም ደግሞ paper wallet የሚባል አለ። እንግዲህ አቶ ጌትነት እነዚህ እና ለሌሎቻችንም እነዚህን ከ cold wallet፣ hot wallet፣ ሌላ wallet እስከዛሬ ካየነው ውጭ የሚለውን ደግሞ ሌሎች ቪዲዮዎች እሺ እሰራለሁ። ያው የ BitConnect ም እንግዲህ ወደፊት በደንብ እንመጣበታለን። ምክንያቱም እንደ BitConnect አይነት ተመሳሳይ company ዎች ሊመጡ ስለሚችሉ ነው። እስኪ ወደ ጥያቄው እንመለስ።
የምናገኝበት መንገድ የሚፈጥር ቪዲዮ ብትሰራልኝ ደስ ይለኛል።
ሌላው በ blockchain እና በ BitConnect ያለው ልዩነት ምንድን ነው የሚለው ነው። በሁለቱ መካከል ያለው ልዩነት ምንድን ነው?
So በ blockchain እና በቢትኮይን በ BitConnect መካከል ያለው ልዩነት በጣም ሰፊ ነው። የሰማይና የምድር ያህል ነው ልዩነታቸው። Blockchain ቴክኖሎጂ ነው። ስለ blockchain ቴክኖሎጂ ከዚህ በፊት አውርተናል። ከዚህ ደግሞ የተሻለ advance አድርገን እናወራዋለን። በዚህ በ blockchain ቴክኖሎጂ ውስጥ ግን ብዙ ቴክኖሎጂዎች እየመጡ፣ ለምሳሌ ኢትዮጵያ ቡናዋን በ blockchain ቴክኖሎጂ ተጠቅማ ኤክስፖርት የማድረግ እቅድ አላት። ከሳይንስና ቴክኖሎጂ ወይም ካርዳኖ ከሚባል company ጋር ስምምነት አድርገዋል። ይሄ ካርዳኖ ከሚባል company ጋር ያደረጉት ስምምነት የ blockchain ቴክኖሎጂ ምንድን ነው? ገበሬው ቡና አምርቶ ቡናው ስታርባክስ ገብቶ ሲሸጥ የሚሸጥበት ዋጋ በጣም አነስተኛ ነው። ያ ለገበሬው ነው እንጂ አነስተኛ፣ ስታርባክስ ግን ገብቶ የሚሸጥበት ዋጋ ላይ ግን ከፍተኛ ዋጋ እየተሸጠ ገበሬው የሚያገኘው በጣም አነስተኛ ነው። ስለዚህ fair trade አይደለም። መጠቀም ያለበትን ነገር ገበሬው እየተጠቀመ አይደለም። ገበሬው ብቻ አይደለም፣ even ኢትዮጵያ እንደ ሀገር ከቡናዋ መጠቀም ያለባትን ያህል እየተጠቀመች አይደለም። ቡናው ቢትኮይን ይዞት በመጣው የ blockchain ቴክኖሎጂ ግን ውስጥ ቢሆንና ኤክስፖርት ብናደርግ ገበሬውም ተጠቃሚ ይሆናል፣ አገሪቷም ተጠቃሚ ትሆናለች። ቡና ብቻ አይደለም፣ ሌሎች ነገሮች በሙሉ blockchain ቴክኖሎጂ ወደፊት ሁሉን ነገር ውስጥ ይገባል። ID ያችን፣ ሕክምናችን፣ ትራንስፖርት system ኡ፣ ሁሉ ነገር ወደ blockchain ይቀየራል። BitConnect ግን company የሆኑ ግለሰቦች ያቋቋሙት company ነው። ያ company እኛ የግል ባንክ ሆነን ገንዘብ በግላችን ስንይዝ ባንክ እኛን ከኛ የሚበደር company ነው። ገንዘብ ተበድሮ profit ሰርቶ ከሚሰራው profit ላይ ለእኛ ወለድ ይከፍለናል። ግን ያ company ምን እንደሚሰራ ግልጽ አድርጎ አላቀረበም። እኔ ስለ company ው በዛን ጊዜ ባጠናው ጊዜ ከመዘጋቱ በፊት፣ ለዛ ነው እዛ company ላይ invest ያላረኩት። እና ስለ BitConnect እና እንደዚሁም ስለ ሌሎች ነገሮች እሺ ተጨማሪ ምናልባት አንድ ሙሉ ፕሮግራም ሊወጣው ይችላል፣ እንሰራለን። I think ከሞላ ጎደል ጥያቄዎቹን የመለስኩ ይመስለኛል። የመጨረሻዋን እንያትና ቪዲዮ እናጠቃልላለን።
በላይ
እስቲኛው
ሌላ በላይ ሶስተኛው ጥያቄ ምንድን ነው? በ Coinbase ም ሆነ በ BitConnect ወይም ደግሞ አሁን በምታስረዳኝ ሌላ የ wallet አይነት፣ በምትመርጥልን የ wallet አይነት ውስጥ ያስቀመጥነውን deposit ወደ ራሳችን ባንክ ማለት ነው፣ ወደ ራሳችን ባንክ withdraw እንዴት ነው የምናደርገው?
Okay፣ አሁን እንዴት ነው ገንዘባችንን withdraw የምናደርገው? ይሄ የብዙ ሰው ጥያቄ ነው። ገንዘቤን ማውጣት እችላለሁ ወይ? ያለኝን ገንዘብ ወደ ቢትኮይን ከቀየርኩ በኋላ ከቢትኮይን ወደ ዩሮ ወይ ወደ ዶላር ወይ ወደ ብር ማድረግ እችላለሁ ወይ የሚለው፣ አዎ ይቻላል። Coinbase ም Shift የሚባል ቪዛ ካርድ ይሰጣል። ሌሎች ቪዛ ካርድ የሚሰጡ አሉ። አሁን ለምሳሌ Bank of America የምናስቀምጠውን ገንዘብ Bank of America ቪዛ ካርድ ይሰጠናል። ይሄ physical ባንክ ነው። ልክ እንደዚህ ቪዛ ካርድ እንደሚሰጠን ሁሉ PayPal የምንጠቀም ሰዎች፣ ለምሳሌ PayPal የሚባል ባንክ የለም። እንደዚህ physical ባንክ የለም PayPal የሚባል። So ይሄ እንደዚህ አይነት physical ባንክ ሳይኖር PayPal ግን ካርድ ይልክልናል። በዚህ ካርዳችን መብላት፣ መጠጣት ወይም ኦንላይን መግዛት እንችላለን። ምክንያቱም ካርዱን swipe ማድረግ እንችላለን። ልክ እንደ PayPal physical ሳይሆን ዲጂታል ባንክ ሆኖ ካርድ እንደሚልክልን Bank of America ግን ዲጂታልም ካርድ ይልካል፣ physical ም ነው። እንደ PayPal ቢትኮይን account ያለው ሰው ቪዛ ካርድ ሊኖረው ይችላል። እንደዚህ አይነት ቪዛ ካርድ ሊኖረው ይችላል። So እንደዚህ አይነት ቪዛ ካርድ ካለን በዚህ ቪዛ ካርድ ገንዘባችንን ማውጣት እንችላለን ማለት ነው። ያ ማለት ምንድን ነው? በዚህ ቪዛ ካርድ ኢትዮጵያን አየር መንገድ ትኬት መቁረጥ ይቻላል። ወይም ደግሞ ሂልተን ሆቴል ማረፍ ይቻላል፣ ወይ ሸራተን፣ ቪዛ ካርድ የሚቀበሉበት ቦታ በሙሉ። So ቪዛ የሚባለው company ነው ቢትኮይኑን ወደ ዶላር ቀይሮ እዛ አገር ላለው ምንዛሬ የሚሰጥ፣ ወይ ወደ ዩሮ ቀይሮ እዛ አገር ላለው ምንዛሬ የሚሰጥ። ስለዚህ ገንዘባችንን ማውጣት ይቻላል ማለት ነው በቪዛ ካርድ በመጠቀም። Alright, I think ግልጽ ይመስለኛል።
እስኪ
ራሳችን ባንክ ስል እዚያውን ጣሊያን
Alright፣ ይሄም የተመለሰ ይመስለኛል። ወደሚቀጥለው እንሂድ።
በላይ ለጊዜው ብዙ ጥያቄዎችን ቢኖር ለጊዜዎችን አራት ጥያቄዎች ከመለስክልኝ፣ እንግዲህ ያለህንም ጊዜ አጣበን ቢሆን ብትመልስልኝ ደስ ይለኛል። ሌሎችን ግን ቀስ እያልኩ አንዳንዱን በመስመርም እየተደዋወልን
So ከሞላ ጎደል ጥያቄዎቹ ተመልሰዋል። እንደዚሁም አንዳንድ ሌሎች ጥያቄዎች አሉ፣ በግል እየመጡ ያሉ ጥያቄዎች። እኔ መጀመሪያ እዚህ ላይ ግልጽ ማድረግ የምፈልጋቸው ነገሮች አሉ። ግልጽ የማደርገው ነገር እኔ financial advisor አይደለሁም። ማንንም ሰው ገንዘባችሁን አውጡ እና invest አድርጉ እያልኩ አይደለም። የኔ YouTube channel ዓላማም ሰዎች ዓለም ላይ ያለውን ቴክኖሎጂ፣ በተለይ አበሾች ኢትዮጵያውያን በዚህ ሰዓት አሜሪካ፣ አውሮፓ እና ሌሎች የሰለጠኑ ሀገሮች የደረሱበትን የ digital currency ቴክኖሎጂ እውቀቱ እንዲኖራቸው በቀላል አማርኛ ማቅረብ ነው የኔ ዓላማ። So ውሳኔ የግል ነው። ምን ላይ invest ላርግ፣ ምን ላይ ባወጣ ያዋጣኛል፣ መቼ ብገዛ ያዋጣኛል፣ መቼ ብሸጥ ያዋጣኛል፣ የትኛው ነው የሚያዋጣው፣ ማንን ልመን የሚለውን ሁሉም ሰው የግሉን ጥረት ያርግ። ግን መርሳት የሌለብን ነገር የምትገዙ ሰዎች ዋጋው ሲጨምር አትግዙ። መግዛት ያለባችሁ ዋጋው ሲቀንስ ነው። የምትሸጡ ሰዎች ዋጋው ሲቀንስ አትሽጡ። መሸጥ ያለባችሁ ዋጋው ሲጨምር ነው። አሁን በዝርዝር ሁሉንም ቪዲዮዎች አቶ ጌትነት የሚጠየቁትንም ሌሎች ጓደኞች የጠየቃችሁትንም በዝርዝር ወደፊት ሌሎች ቪዲዮዎች እንሰራለን። ለሰጣችሁኝ ጊዜ ከልብ አመሰግናለሁ። አትርሱ፣ like፣ share፣ subscribe። Thank you very much። በሚቀጥለው ቪዲዮ እስከምንገናኝ see you, bye bye።